የተባበሩት አረብ ኤምሬቶች ልዑል አልጋወራሽ ሼክ መሐመድ ቢን ዛይድ አልናህያን በኢትዮጵያ ይፋ የስራ ጉብኝት ለማድረግ አዲስ አበባ ገቡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ለልዑል አልጋወራሽ ሼክ መሐመድ አቀባበል አድርገውላቸዋል። በጠቅላይ ሚኒስትሩ ግብዣ አዲስ አበባ የመጡት ሼክ መሐመድ ቢን ዛይድ አልናህያን ለክብራቸው 21 ጊዜ መድፍ ተተኩሷል። ሼክ መሐመድ ቢን ዛይድ አልናህያን በኢትዮጵያ የስራ ጉብኝት የሚያደርጉት ለ2 ቀናት ነው ተብሏል። በሚኖራቸው የ2 ቀናት ቆይታም ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እንደሚወያዩም ይጠበቃል። የሁለትዮሽ ጉዳዮችና አካባቢያዊ ሁኔታዎችም የውይይታቸው አካል እንደሚሆን ተነግሯል። ሼክ መሐመድ ቢን ዛይድ አልናህያን በቆይታቸው የአፍሪካ ህብረት ኮሚሽን ሊቀመንበር ከሆኑት ሙሳ ፋኪ ማህመት ጋር ይወያያሉ ተብሎም ይጠበቃል። ከዚህ በተጨማሪም ልዑል አልጋወራሹ በኢትዮጵያ በሚኖራቸው የ2 ቀናት ቆይታ የመስክ ጉብኝትም የሚያደርጉ ይሆናል። በተያያዘ ዜና የተባበሩት አረብ ኤሚሬቶችና ኢትዮጵያ የ3 ቢሊዮን ዶላር ስምምነት ፈጸሙ። ከዚህ ውስጥ 1 ቢሊዮን ዶላሩ የውጭ ምንዛሬ ድጋፍ ሲሆን ይህም ገንዘብ ለተለያዩ የውጭ ምንዛሬ አቅርቦት ጥያቄዎች ምላሽ ለመስጠት የሚውል ይሆናል። በአጠቃላይም የተደረሱት ስምምነቶች ሰባት ሲሆኑ የሀገራቱን የኢንቨስትመንት ትስስርና የዲፕሎማሲ ግንኙነት ይበልጥ ለማጎልበት የሚያስችሉ ናቸው። ስምምነቱን አስመልክቶም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ማብራሪያ ሰጥተዋል።
የተከበሩ ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤሚሬትስ Crown Prince በአሁኑ ሰዓት ኢትዮጵያን እየጎበኙ ይገኛሉ። የጉብኝቱ ዋና ዓላማም በሁለቱ አገሮች መካከል ያለውን ትብብር ወደ ከፍተኛና የላቀ ደረጃ ለማሸጋገር ነው። የ Crown Prince ኡ ጉብኝት ከዲፕሎማሲያዊ ግንኙነታችን ከማጠናከር በተጨማሪ ከፍተኛ የሆነ ኢንቨስትመንት ወደ ኢትዮጵያ እንዲያስገቡ ስምምነት የተደረገበት ነው። በአጠቃላይ የሁለቱን አገሮች የግንኙነት የሚያሳድጉ ሰባት የተለያዩ ስምምነቶች ተደርገዋል። አንደኛው የዲፕሎማሲና የ service ፓስፖርት ከቪዛ ነፃ እንቅስቃሴ እንዲኖር በሁለቱ ሀገሮች መካከል የተደረገ ፊርማ ነው። ሁለተኛው በ consular እና በጉዞ ጉዳዮች በሁለቱ ሀገር መካከል የበለጠ ለማሳለጥ የሚያስችልና ምክክር ማድረግ የሚያስችል ስምምነት ነው። ሶስተኛ በኢኮኖሚና የ technical ጉዳዮች ትብብር ለማድረግ የተፈረመ ስምምነት ነው። ከዚህ በተጨማሪ በቱሪዝም ልማት በጋራ ለመስራት እንዲሁም በባህል ትብብር የተለያዩ ፊርማዎች ተፈርመዋል። ስድስተኛ በብሔራዊ ባንክ፣ ስድስተኛና ሰባተኛ በብሔራዊ ባንካችንና የተደረገ ስምምነት ነው። በአጠቃላይ በ Crown Prince ኡ ጉብኝት ከ3 ቢሊዮን ዶላር በላይ ኢንቨስትመንት በሀገራችን ለማድረግ ቀጥተኛ ስምምነት የተደረገበት ነው። 2 ቢሊዮን የሚሆነው በተለያዩ ኢንቨስትመንቶች በኢትዮጵያ ውስጥ ለመሰማራት የተደረገ ስምምነት ነው። ከዛ ውስጥ 1 ቢሊዮኑ በብሔራዊ ባንክ በኩል deposit የሚደረግና ለተለያዩ የመንግስት ፋይናንሶች አገልግሎት የሚውል የውጭ ምንዛሬ deposit በብሔራዊ ባንክ በቀጥታ በጥቂት ቀናት ውስጥ የሚደረግ ይሆናል። ይሄም የ Crown Prince ኡ ጉብኝት ከዲፕሎማሲያዊ ግንኙነታችንን ወደ ላቀ ምዕራፍ ከማሸጋገር በተጨማሪ ለሀገራችን ኢኮኖሚ እና እድገት ትልቅ አስተዋጽኦ የሚያበረክት ቀጥተኛ ኢንቨስትመንት ከ3 ቢሊዮን ዶላር በላይ ውጤታማ በሆነ መልኩ የተፈረመበት ነው ማለት ነው። ይሄም ክቡር ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ከጎረቤት ሀገሮችና ከመካከለኛ ምስራቅ ሀገሮች የጀመራቸው አዳዲስ ዲፕሎማሲያዊ ጥረቶች በተለይ በኢኮኖሚ መስክ፣ በፖለቲካ መስክ ከፍተኛ ውጤት የተገኘበት ነው ማለት ይቻላል። ከዚህ በተጨማሪ ታዋቂው ኩባንያ የሆነው የኢግል ሂልስ አቡዳቢ የተባለው ኩባንያ፣ አሁን ኃላፊያቸው ከኔ ጎን ያሉት መሐመድ አልዓባር፣ ኢግል ሂልስ አቡዳቢ በተለያዩ ጥቅም ላይ mixed use development የሚባል አንደኛ በዘመናዊ የሆስፒታል ግንባታ፣ ሁለተኛ በቤቶች ግንባታ፣ ሶስተኛ ትላልቅ የገበያ ሞሎችን ለመገንባት፣ እንደገና ደግሞ ዘመናዊ ሆስፒታልም ለመገንባት ስምምነት የተደረገበት እንዲሁም ሆቴል ማለት ነው። በሆቴል፣ በዘመናዊ የገበያ ማዕከላት፣ ዘመናዊ ሆስፒታል እና በቤቶች ልማት፣ በእነዚህ አራቱ ጉዳዮች አንድ ላይ ተቀናጅቶ በተለያየ ቦታ በአዲስ አበባ ውስጥ በተመረጠ ቦታ invest በቀጥታ ያደርጋሉ።